እስመ ናሁ ንጉሥኪ በጽሐ እግዚአብሔር። እስመ ናሁ ንጉሥኪ በጽሐ እግዚአብሔር። ተቀደስ ወንሥኢ ኃይለ።
አዳም። ሕፄሃ ለደብረ ምዕራፍ ሕፄሃ አዳም። አዳም ሕፄሃ ለደብረ ምዕራፍ ሐመልማለ ወርቅ። ሐመልማለ ወርቅ። ገበዋቲሃ ሐመልማለ ሐመልማለ ወርቅ። ሐመልማለ ወርቅ። ገበዋቲሃ ሐመልማለ ሕፄሃ አዳም። አዳም ሕፄሃ ለደብረ ምዕራፍ ሕፄሃ አዳም አዳም ሕፄሃ ለደብረ ሐመልማለ ወርቅ።
ሐመልማለ ወርቅ። ገበዋቲሃ ሐመልማለ ሐመልማለ ወርቅ። ሐመልማለ ወርቅ ገበዋቲሃ ሐመልማለ ሕፄሃ አዳም። አዳም ሕፄሃ ለደብረ ምሕረት። ሕፄሃ አዳም አዳም ሕፄሃ ለደብረ ምሕረት። ሐመልማለ ወርቅ። ሐመልማለ ወርቅ። ገበዋቲሃ ሐመልማለ ሐመልማለ ወርቅ። ሐመልማለ ወርቅ ገበዋቲሃ ሐመልማለ ወርቅ፣ ሐመልማለ ወርቅ፣ ሐመልማለ ወርቅ፣ ገበዋቲሃ ሐመልማለ ሕፄሃ አዳም፣ አዳም፣ ሕፄሃ ለደብረ ምሕረት ህንጺሃ አዳም አዳም ህንጺሃ ለደብረ ምሕረት ሐመልማለ ወርቅ ሐመልማለ ወርቅ ግብዋቲሃ ሐመልማለ ወርቅ ሐመልማለ ወርቅ ሐመልማለ ወርቅ ግብዋቲሃ ሐመልማለ ወርቅ ህንጺሃ አዳም አዳም ህንጺሃ ለደብረ ምሕረት ህንጺሃ አዳም አዳም ህንጺሃ ለደብረ ምሕረት ሐመልማለ ወርቅ ሐመልማለ ወርቅ ግብዋቲሃ ሐመልማለ ወርቅ ሐመልማለ ወርቅ ሐመልማለ ወርቅ ግብዋቲሃ ሐመልማለ ወርቅ።
ሶበ አምዐ እስከ ሠራዊቱ ፈጸመ ተምኔተ ኖኅ።
ሰሰለ ወተግሕሠ እምነ ዘጌ ወባሕር ዳር አብያተ ጥበብ ወኪን ኑፋቄ ለሰባልዮስ ጽልመቱ። ተግሕሠ ወሰሰለ እምነ ጣና ወባሕር ዳር አብያተ ጥበብ ወኪን ኑፋቄ ለመቅዶንዮስ ጽልመቱ ቅድመ ሰብእ እስመ አጽደልደሉ ከዋክብት በ13ኛው ምዕተ ዓመት ሰባቱ ከዋክብት እነ አባ በትረ ማርያም፣ እነ አባ ሂሩተ አምላክ፣ እነ አባ ዮሐንስ ክብራይ፣ እነ አባ እንድርያስ ቁንዝላ ጊዮርጊስ በባህር ላይ እየተጓዙ በድንጋይ ደንገል በድንጋይ እየተጫኑ ላዕለ ሰማያት ጎጃም ወላዕለ ጎንደር ክልኤቱ እህትማማች የካህን ልጆች ናቸው። ጎጃም ወበደብረ ዘጌ ኢተጋሕረቱ ኑፋቄ ወካይድ ደቂቀ ከንቱ እስመ ዛቲ ለአብርሃም ርስቱ። ስለዚህ አምጣ ሰሰለ ወተግሕሠ እምነ ዘጌ ወባሕር ዳር አብያተ ጥበብ ወኪን ኑፋቄ ለመቅዶንዮስ ጽልመቱ ቅድመ ሰብእ እስመ አጽደልደሉ ከዋክብት ሰብዓቱ ላዕለ ሰማያት ጎጃም ወምድረ ጎንደር ክልኤቱ ወበምድረ ዘጌ ኢተጋሕረቱ ኑፋቄ ወካይድ ደቂቀ ከንቱ እስመ ዛቲ ለአብርሃም ቤቱ። ኦ አብርሃም ዐርከ ሥላሴ፣ ዐርከ ሥላሴ ነው ያሉት አይደል መላእክት? ኦ አብርሃም ዐርከ ሥላሴ ዘመነ ቆስጠንጢኖስ ኮነ እንተ ዚአከ ዘመን አብያተ ጣዖታት ይትዐጸዋ አብያተ ክርስቲያናት ይትረኀዋ። አየው፣ ይህን ያህል ሕዝብ ተሰብስቦ አብያተ ክርስቲያናት የሚታነጹበት ዘመን ሆነ። ኦ አብርሃም ዐርከ ሥላሴ ዘመነ ቆስጠንጢኖስ ኮነ እንተ ዚአከ ዘመን እስመ ዘመንከ ተሳማ ጽርሐ ጽዮን ወደብረ ምሕረት እለዎ ብርሃን። ያቺ እዚህ ቅርብ ቀበሌ 16 አይደለች አባታችን? አየው ተስማሙ እኮ። ወአብርሃም ዐርከ ሥላሴ ዘመነ ቆስጠንጢኖስ ኮነ እንተ ዚአከ ዘመን እስመ በዘመንከ ተሳማ ጽድቅ ወሰላም ተሳማ ናት ጥቀስልኝ። ጽርሐ ጽዮን ወደብረ ምሕረት እለወን ብርሃን። ወበላዕለ ጽውር ኢቆመ እግረ ሕንጻ ደብር መኰንን ስዩመ ስዩመ መቃርዮስ ወልደ ዘገብረ መድኅን።
የቅዱስ ሲኖዶስ አባል፣ ክቡር መላከ ሰላም ኤፍሬም ሙሉ ዓለም የባህር ዳር ሀገረ ስብከት ዋና ስራ አስኪያጅ፣ ክቡራን የሀገረ ስብከቱ መምሪያ ኃላፊዎች፣ ክቡር መላከ ምሕረት ግሩም አለነ የደብረ ምሕረት ቅድስት ኪዳነ ምሕረት ቤተ ክርስቲያን አስተዳዳሪ፣ ክቡራን የአድባራትና ገዳማት አስተዳዳሪዎች፣ ክቡራን ሊቃውንተ ቤተ ክርስቲያን፣ ክቡራን የሰንበት ትምህርት ቤት ወጣቶች፣ የተከበራችሁ የባህር ዳርና አካባቢዋ ምዕመናን ምዕመናት፣ የተከበራችሁ ለሕንፃ ቤተ ክርስቲያን ምረቃ ከቅርብም ከሩቅም ወደ ውቢቷ ባህር ዳር የመጣችሁ አባቶች፣ እናቶች፣ ወንድሞችና እህቶች፣ ክቡራትና ክቡራን፣ ከሁሉ አስቀድሜ የደብረ ምሕረት ቅድስት ኪዳነ ምሕረት ሕንፃ ቤተ ክርስቲያን እግዚአብሔር አምላኩ በሆነውና በምስጉኑ የባህር ዳር ከተማ ምዕመን የአባቶቹን ካህናት ትምህርት፣ መንፈሳዊ ትምህርትና የቀደምት አባቶችን ራዕይና ፈለግ ተከትሎ በአይነቱም ሆነ በትልቅነቱ በሀገረ ስብከቱም ሆነ በሌሎቹ ሀገረ ስብከቶች፣ በአይነቱም ሆነ በትልቅነቱ በሀገረ ስብከቱም ሆነ በሌሎቹ የሀገራችን አካባቢዎች ከተሰሩት ሕንፃ አብያተ ክርስቲያናት ልዩ የሆነውን ሕንፃ ቤተ ክርስቲያን እውቀቱን ጉልበቱንና ገንዘቡን አስተባብሮ ደከመኝ ሰለቸኝ ሳይል ጋን በጠጠር ይደገፋል እንዲሉ ከትንሿ ሽርፍራፊ ሳንቲም እስከ በመቶ ሺዎች የሚቆጠር ገንዘብ በተናጠልና በጋራ በማዋጣት በዛሬው ዕለት የግንባታው ስራ ተጠናቆ ቤተ ክርስቲያኑ ለአገልግሎት ዝግጁ ሆኖ በሚመረቅበትና አገልግሎት መስጠት በጀመረበት ዕለት ከመላው የከተማችን የኦርቶዶክስ ተዋሕዶ እምነት ተከታዮችና ከተለያየ አካባቢ ከውጭ ሀገር ጭምር ከመጣችሁ እንግዶች ጋር በዓሉን እንዲህ በደመቀና ባሸበረቀ ሁኔታ በመካከላችሁ ተገኝቼ የደስታችሁ ተካፋይ በመሆኔና መልእክት እንዳስተላልፍ እድል በማግኘቴ በራሴና በከተማ አስተዳደራችን ሕዝብ ስም የተሰማኝን ታላቅ ደስታ በአክብሮት እያቀረብሁ እግዚአብሔር አምላክ ሁላችንንም በሰላም ከያለንበት ጠብቆ በሰላም እንድንገናኝ ስለፈቀደ ክብር ምስጋና ይድረሰው። እንኳን ደስ አላችሁ፣ እንኳን ለምረቃ በዓሉ አደረሳችሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለኢትዮጵያ ሕዝብ ያበረከተቻቸው የማንነት መገለጫዎች እጅግ ብዙ፣ በጣም ብዙ ናቸው። ከነዚህም ውስጥ ሙሉ ትምህርት፣ ፍጹም ቋንቋ ከነ ፊደሉ፣ ስነ ጽሑፍ ከነ ጸባዩ፣ ከነ ፍልስፍናው፣ ነጻነት ከነ ክብሩ፣ አንድነት ከነ ጀግንነቱ፣ አገር ከነ ፍቅሩ፣ ኪነ ሕንፃ ከነ ሙሉ ጥበቡ የሰጠችን እናት ቤተ ክርስቲያን ናት። ቤተ ክርስቲያኒቷ በልማትና ክርስቲያናዊ ተራድኦ ኮሚሽን፣ በገዳማትና አድባራት፣ በአጥቢያ ቤተ ክርስቲያን ሰበካ ጉባኤ እንዲሁም በልዩ ልዩ መንፈሳዊ ማህበራት አማካኝነት የተለያዩ የልማት ስራዎችን እየሰራች ትገኛለች። በዚህ ስራዋም በብዙ ሚሊዮን የሚቆጠሩ የእምነቱ ተከታይ የሆኑት ብቻ ሳይሆኑ የእምነቱ ተከታይ ያልሆኑትን የሀገራችን ሕዝቦች የልማቱ ተሳታፊና ተጠቃሚ በማድረግ አገራችን ከድህነት ጋር የጀመረችውን ትግል እንድታሳካ የበኩሏን አስተዋጽኦ እያበረከተች ትገኛለች። በተፈጥሮ አደጋና በጦርነት የተፈናቀሉትንም ለማቋቋም የእርሻ መሳሪያና ግብዓት በማሟላት፣ የአረጋውያንና ሕፃናት መርጃ ማዕከላትን በማቋቋም፣ አረጋውያንን በመንከባከብና በመርዳት፣ ለስደተኞች የተለያዩ ስልጠናዎችን በመስጠት ራሳቸውን እንዲችሉ ድርሻዋን እየተወጣች ትገኛለች። የቱሪስቱን ልብ የሚያማልሉ ገዳማቷ፣ ንዋያተ ቅድስቷ፣ ፍልፍል አብያተ ክርስቲያናቷ፣ በርካታ ምዕት ዓመታትን ያስቆጠሩ ቅዱሳት ስዕላቷ፣ የእውቀት ብርሃን እንደ ጠዋት ጮራ የሚፈልቅባቸው የአብነት ትምህርት ቤቶቿ፣ ሰውን ከመላእክት ጋር አመሳስለው ከፈጣሪ ጋር የሚያገናኘው ዜማዋ አገር አቋርጠው አዲስ ነገር ለመመልከት ጓጉተው ለሚመጡ ቱሪስቶች የአይን ማረፊያ የሆነችው ቤተ ክርስቲያን ለሀገራችን የምጣኔ ሀብት እድገትና ለውጭ ምንዛሪ ግኝት ምንጭ ከመሆኗ ባሻገር ለበርካታ ወገኖቻችን የስራ ዕድል መፍጠሪያ ጭምር ሆና እየሰራች ትገኛለች። ዛሬ አገልግሎት መስጠት የጀመረውና በደማቅ ሁኔታ የምንመርቀው ህንፃ ቤተ ክርስቲያን ለእምነቱ ተከታይ ምዕመን ከሚሰጠው መንፈሳዊ አገልግሎት በተጨማሪ የከተማችን ወጣቶች በሃይማኖትና በእምነት ተኮትኩተው እንዲያድጉ፣ አገር ወዳድና ከኢትዮጵያ ብሔር ብሔረሰቦችና ሕዝቦች ጋር በእኩልነትና በመፈቃቀር በአንድነት ጠንካራ ሀገር ለመገንባት በስነ ምግባር የታነጸ ሰላማዊ ሁኔታ ተገንዝቦ የዘመኑን ቴክኖሎጂ ተጠቅሞ ሁሉን ባህሉንና ወጉን የሚጠብቅ በራሱ ማንነት የሚኮራ ትውልድ ለማፍራት ከጊዜ ወደ ጊዜ እየተስፋፋ የመጣውን የሱስና እጾች ተጠቃሚነት የሚጸየፍ ማህበረሰብ እንዲፈጠር የቤተ ክርስቲያኒቷ ሰበካ ጉባኤ ትልቅ ኃላፊነት ያለበት መሆኑን በዚህ አጋጣሚ መልእክት ለማስተላለፍ እወዳለሁ። ህንፃ ቤተ ክርስቲያኑ የተሰራበት ቦታ በከተማችን ቦታ ምደባ መሰረት ደረጃ 1 በሚባለው አካባቢ መሆኑና የተሰራው ህንፃ ቤተ ክርስቲያንም ከ35.8 ሚሊዮን ብር በላይ የሚቆጠር ገንዘብ የወጣበት በመሆኑ ለባህር ዳር ከተማችን ተጨማሪ የቱሪስት ማዕከል እንደሚሆን እየተማመንኩ፣ የቤተ ክርስቲያኗ ቅጽረ ግቢም በአግባቡ ዲዛይኑ ተሰርቶ የተለያዩ ዛፎችና አበባዎች ሲተከሉ ለውቢቷ ባህር ዳር በውበት ላይ ውበት በመደረብ የአካባቢውን ነዋሪዎች ወደ ሌሎች አላስፈላጊ ቦታዎች ከመሄድ ታቅበው በመንፈሳዊ ሕይወታቸው የበረቱ፣ በስርዓተ ቤተ ክርስቲያን የታነጹና መልካም ስነ ምግባር የተላበሱ አገር ወዳድና ለልማት የተነሳሱ ዜጎች የሚፈጠሩበት አካባቢ እንደሚሆን እምነቴ የጸና ነው። ከተማ አስተዳደራችን የደብረ ምሕረት ቅድስት ኪዳነ ምሕረት ቤተ ክርስቲያን የሚገነባበትን ቦታ በማመቻቸት በቤተ ክርስቲያኑ አካባቢ መሟላት ያለባቸው መሰረተ ልማቶች እንዲሟሉ ከሀገረ ስብከቱና ከአጥቢያው ሰበካ ጉባኤ አስተዳደር ጋር በቅንጅት ሲሰራ የቆየ ሲሆን፣ ከዚህ በኋላም አካባቢው አንድ የቱሪስት መዳረሻና አረንጓዴ ልማት የሚተገበርበት አካባቢ እንዲሆን ጉዳዩ ከሚመለከታቸው የቤተ ክርስቲያኒቱ አመራር ጋር አብረን ለመስራት ዝግጁነታችንን እያረጋገጡ፣ በቤተ ክርስቲያኑ አካባቢ ያላችሁ ምዕመናንም ከተማ አስተዳደሩ አካባቢውን ለማልማት ከሚያደርገው ጥረት ጎን ለጎን ተሰልፋችሁ በእውቀት፣ በጉልበትና በገንዘብ ገንዘባችሁ አድጎ ሰላሟ የተረጋገጠ፣ ልማቷ የተፋጠነ፣ ለነዋሪዎቿና ለቱሪስትና ለኢንቨስተሮች ተመራጭና ተወዳዳሪ ከተማ እንድትሆን አብረን እንድንሰራ በድጋሚ ጥሪዬን አቀርባለሁ። የቤተ ክርስቲያኗ መንፈሳዊ ሰበካ ጉባኤ የህንፃ ቤተ ክርስቲያኑን ምረቃ ምክንያት በማድረግ የነገደ ማህበረሰብ በበዓሉ በደመቀ ሁኔታ እንዲያከብሩትና በሃይማኖቶች መካከል መከባበርና መፈቃቀድ እንዲኖር በማሰብ ለበዓሉ ማክበሪያ የሚሆን ስጦታ በመስጠት ላደረጋችሁት ፋና ወጊና አርአያነት ያለው ተግባር ከተማ አስተዳደራችን በእጅጉ የኮራባችሁ ሲሆን፣ በተመሳሳይ መንገድ በተለያየ ምክንያት ከሌላ አካባቢ የተፈናቀሉ ወገኖቻችንንም የህንፃ ቤተ ክርስቲያኑን ምረቃ ምክንያት በማድረግ ተደስተው እንዲውሉ በማሰብ የተደረገው ስጦታ የቤተ ክርስቲያኗን መንፈሳዊ ትምህርት በተግባር የገለጻችሁበት ተግባር በመሆኑ ኮርተንባችኋል። በመጨረሻም የቤተ ክርስቲያኗ ህንፃ ግንባታ መሰረተ ድንጋይ ከተቀመጠበት ዕለት እስከ ዛሬዋ ቀን ድረስ በጉልበታችሁ፣ በእውቀታችሁና በገንዘባችሁ ለተራዳችሁ ለከተማችን ነዋሪዎች፣ በውጭ ሀገር ለምትገኙ ወገኖቻችን በሙሉ የህንፃ ቤተ ክርስቲያኑ ግንባታ ተጠናቆ መንፈሳዊ አገልግሎት እንዲሰጥ ከማድረጋችሁ በተጨማሪ ለከተማችን አንድ ትልቅ የቱሪስት ማዕከል የሚሆነውን ውብ ህንፃ ለከተማ አስተዳደሩ ህዝብ ሰርታችሁ ስላስረከባችሁ ላቅ ያለ ምስጋና በራሴና በከተማ አስተዳደሩ ስም እንዳቀርብ ይፈቀድልኝ። በርካታ ሰው አነሳስቶና አስተባብሮ አስቀድሞ የተቀመጠን ትልቅ ራዕይ ለማሳካት ደፋ ቀና ላሉ ለሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ አብርሃምና ለአጥቢያ ቤተ ክርስቲያኑ ሕንጻ አሰሪ ኮሚቴ አባላትና ለአጥቢያው ምዕመናን በሙሉ ላበረከታችሁት አስተዋጽኦ እግዚአብሔር ዋጋችሁን ይክፈላችሁ። ረድኤተ እግዚአብሔር አይለየን። እግዚአብሔር ኢትዮጵያን ይባርክ። አሜን።
አቶ አየነው በላይ የባህር ዳር ከተማ ከንቲባ፣ ክቡር መላከ ሰላም ኤፍሬም ሙሉ ዓለም የሀገረ ስብከቱ የየመምሪያ ኃላፊዎች፣ ክቡራን ሊቃውንተ ቤተ ክርስቲያን፣ የተከበራችሁ አባቶችና እናቶች፣ ወንድሞችና እህቶች፣ እንዲሁም የሰንበት ትምህርት ቤት መንፈሳውያን ወጣቶች፣ በአጠቃላይ በዚህ ህንፃ ቤተ ክርስቲያን ምረቃ ወይም ቅዳሴ ቤት ለማክበር ከሩቅም ከቅርብም የተሰበሰባችሁ በሙሉ፣ ከሁሉ አስቀድሞ ልዑል እግዚአብሔር ቅዱስ ፈቃዱ ሆኖ በቸርነቱ ጠብቆ የተጀመረውን አስፈጽሞ በውስጡ ስሙን ለማመስገን ክብሩን ለመውረስ እንችል ዘንድ ቅዱስ ፈቃዱ ሆኖ ስለሰበሰበን ክብርና ምስጋና ለእርሱ ይሁንልን እያልኩ እንኳን ደስ አላችሁ እላለሁ። ይህን ቤተ መቅደስ ለመስራት በሐሳብ፣ በጸሎት፣ በገንዘብ፣ በጉልበት፣ በስጦታ፣ በእውቀት በመሳሰሉት ሁሉ የሮጣችሁ የደከማችሁ ዛሬ ፍጻሜው ላይ ደርሳችሁ እግዚአብሔርን ለማመስገን በመብቃታችሁ በመብቃታችን አሁንም እንኳን ደስ አላችሁ እላለሁ። ከዚህ በተረፈ ከመጀመሪያው ጀምሮ ሊቃውንቱ፣ መንፈሳውያን ወጣቶቹ እንዲሁም ሪፖርት አቅራቢው በየቅደም ተከተሉ ባቀረቡት ቃለ ሕይወት ያሰማልን፣ እግዚአብሔር ይስጥልን እንላለን። በመጨረሻም ክቡር ከንቲባው የዚችን ቅድስት ቤተ ክርስቲያን ተልእኮ፣ ማንነት፣ ዓላማ አምልተው አስፍተው በደንብ አድርገው ገልጸዋታል። ስለዚህ ቃለ ሕይወት ያሰማልን፣ እግዚአብሔር ይስጥልን እንላለን። ምን መምሰል እንዳለባት ወደ ምን አቅጣጫ ማምራት እንዳለባትም አሳይተውናል። እሳቸውንም የምንፈልግበት ስራ ነው። እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን፣ እድሜ ጤና ይስጥልን እንላለን። አምላከ እስራኤል ውእቱ ይሁብ ኃይለ ወጽንዐ ለሕዝቡ ወይትባረክ እግዚአብሔር። እሱ የእስራኤል አምላክ ሰማይና ምድርን የፈጠረው፣ ሁሉንም የጀመረው፣ ሁሉንም የፈጸመው፣ ሁሉንም እንደ ፈቃዱ የሚያከናውነው የእስራኤል አምላክ እስራኤል ዘሥጋ፣ እስራኤል ዘነፍስ አሉና የክርስቲያኖች አምላክ፣ የሁሉም አምላክ፣ የዓለማት ፈጣሪ ለሕዝቡ ብርታትን ኃይልን ይሰጣል። እግዚአብሔርም የተመሰገነ ይሁን ይላል። እግዚአብሔር የተመሰገነ ይሁን። ለሕዝቡ ኃይልን የሚሰጥ፣ ለሕዝቡ ብርታትን የሚሰጥ፣ ለሕዝቡ ጽናትን የሚሰጥ፣ ለሕዝቡ ቅድስናን የሚያጎናጽፍ፣ ለሕዝቡ የታሪክ ባለቤቶች የሆኑ ዘንድ ሁሉን ነገር አሟልቶ የሚሰጥ እግዚአብሔር የተመሰገነ ይሁን። ሞቅ አድርጋችሁ እግዚአብሔርን አመስግኑ። ይህንን ቤተ መቅደስ ስናይ የእግዚአብሔር ሕዝብ ያልሆነ ሊሰራው አይችልም። እግዚአብሔር ያልፈቀደለት ሊሰራው አይችልም። እግዚአብሔር ያልጠራው ለስራም ወደዚህ ሊመጣ አይችልም። እግዚአብሔር ፈቅጄልሃለሁ ያላለው በእውቀቱም ይሁን በጉልበቱ በገንዘቡም ይሁን በሌላ ነገር ለማገልገል ፈጽሞ አይችልም። እግዚአብሔር የፈቀደለት፣ እግዚአብሔር የጠራው፣ እግዚአብሔር የመረጠው፣ እግዚአብሔር ያከበረው ከእግዚአብሔር ኃይልን ይቀዳጃል። ከእግዚአብሔር ክብርን ይጎናጸፋል። ከእግዚአብሔር ኃይልንም ያገኛል። በተሰጠው ኃይል፣ በተሰጠው ጽናት፣ በተሰጠው ጉልበት፣ እውቀት እግዚአብሔር ደስ የሚሰኝበትን፣ ሀገር የሚኮራበትን፣ ወገን የሚመካበትን፣ ሌላ ሌላውን የሩቁን ስብ በመስህብነት በማራኪነት የሚማረኩበትን መልካም ስራ መስራት ይችላል። ለዚህም ነው ዛሬ ይህ ታላቅ ቤተ መቅደስ ተሰርቶ ስናየው ትናንትና ላይ በሪፖርቱም እንደሰማነው የአባቶቻችን ጸሎት፣ የአባቶቻችን ቡራኬ፣ የነዚያ የታላላቆቹ የነ ብፁዕ አቡነ መቃርዮስ፣ የነ ብፁዕ አቡነ በርናባስ፣ የነ ብፁዕ አቡነ ጴጥሮስ የነሱ ጸሎትና ምልጃ፣ የሕዝቡ ጠንካራነት ከእግዚአብሔር ኃይልን ተጎናጽፎ ጥንካሬን አግኝቶ የሰራው በመሆኑ ብቻ እነሆ ተራራን አክሎ አምሮና ደምቆ በሰው እጅ ነው የተሰራ፣ በመላእክት ማለትም በጥያቄ የሚያስከትል ስራ ሆኖ እናየዋለን። ይህንን የፈቀደ እግዚአብሔር አሁንም ስሙ የተመሰገነ ይሁን። እግዚአብሔር ይባርካችሁ። ይህን ስራ ለመስራት የእግዚአብሔር ሕዝብ ከእግዚአብሔር ኃይልንና ብርታትን ከመቀበል ውጭ ሳንቲም ተቋጥሮ በባንክ ተቀምጦ ስራውን ለመጀመር የሚያስችል ይህን ያህል ገንዘብ አለን ተብሎ በእቅድና በፕላን የተነሱበት ስራ አይደለም። እቅዱና ፕላኑ ህንፃው ምን መምሰል አለበት፣ እንዴት መሰራት አለበት የሚል ብቻ ነበረ። እቅዱ እግዚአብሔር ይፈጽመዋል፣ እግዚአብሔር ያስፈጽመናል፣ ያነሳሳን አምላካችን አስጀምሮ ያስፈጽመናል የሚል እንጂ ሌላ የተጠረቃቀመ ገንዘብ አልነበረም። በተለያዩ ጊዜያት ቅድም እንደተነገረው በሪፖርቱ በግልም በጋራም በጉልበትም በስጦታም በሰጣችሁት ገንዘብ ግን እነሆ ይህንን የመሰለ ህንፃ ቤተ መቅደስ ለመስራት ችላችኋል። ስለዚህ እሱ የእስራኤል አምላክ ለሕዝቡ ኃይልንና ብርታትን የሚሰጠው እግዚአብሔር ነውና ስሙ የተመሰገነ ይሁን እንላለን እንደ ዳዊት። ብዙ ጊዜ ዳዊትን እንጠቃቅሰዋለን፣ ሊጠቀስም ግድ ስለሚል። እንደምታውቁት ቅዱስ ዳዊት በንጉሠ ነገሥትነቱ ዘመን አይደለም ከመንገሱም በፊት በጉልበቱ፣ በወኔው፣ በአቋሙ፣ በዓላማው፣ በጀግንነቱ በብዙ ነገር የተወደሰ ነው። ይህንን ሁሉ ግን አንድ ቀን ጉልበት አለኝ፣ እውቀት አለኝ፣ ኃይል አለኝ ብሎ ሲመካ አንሰማውም። ለማንነቱ መነሻውም መድረሻውም ለዓላማው ግቡ እግዚአብሔር ብቻ መሆኑን ደግሞ ደጋግሞ ይመሰክራል። ለሱ ብቻ ያይደለ ለሚያምነው ሁሉ፣ እግዚአብሔርን ለሚያምን ሁሉ፣ እግዚአብሔርን ለሚከተል ሁሉ፣ የእግዚአብሔርን ድምፅ ለሚሰማ ሁሉ፣ እግዚአብሔርን ለመታዘዝ ፈቃደኛ ለሆነ ሁሉ እግዚአብሔር ኃይልንና ብርታትን የሚሰጥ መሆኑንም አምኖ ያሳምናል። ይህንንም ካለ በኋላ ነው ወይትባረክ እግዚአብሔር፣ እግዚአብሔርም የተመሰገነ ይሁን ያለ። ዛሬም ይህንን ሕንፃ ቤተ መቅደስ አስጀምሮ ስላስፈጸማችሁ ስላስፈጸመን የጀመራችሁትም በመካከሉ የተገኘነውም በመጨረሻውም የተገኘነውም በእግዚአብሔር ዘንድ እኩል ዋጋ አለውና የሁላችንም ድርሻ አለበትና አስጀምሮ ስላስፈጸመን ሌላ የምንለው ነገር ስለሌለን እግዚአብሔር የተመሰገነ ይሁን እንላለን። አሁን በዚህ ስራ ብዙዎቻችሁ ከግል ንብረታችሁ፣ ከግል ሀብታችሁ፣ ከግል ቤታችሁ ይልቅ በመንፈሳዊ ቅናት ተነሳስታችሁ እኛ በተሻሉ ቤቶች እየኖር እግዚአብሔር እንዴት በደሳሳ ለዚያውም ቆርቆሮ በቆርቆሮ በሆነ ቤት እንዴት ይመለካል? መቼ ነው የሚያልቀው? እስከ መቼስ ነው ዝም የምንለው? እያላችሁ በጠዋት በማታ ትልቁ ስራችሁ አድርጋችሁ ተሯሩጣችሁ ደክማችሁ ወጥታችሁ ወርዳችሁ እነሆ ፍጻሜው የእግዚአብሔር ፈቃድ ሆኖ ስለደረሳላችሁና ዛሬ ታቦተ ሕጉን ለማስገባት ቅዳሴ ቤቱን ለማክበር በመብቃታችሁ እግዚአብሔር የተመሰገነውን እንኳን ደስ አላችሁ እላለሁ። ይህንኑ ለማየት በዚህ ስራ ሲደክሙ የነበሩ አረፍተ ዘመን ገጥቷቸው ቅድምም በሪፖርቱ እንደሰማነው የተጠሩትንም እግዚአብሔር በመንግስቱ ከቅዱሳኑ ጋር ያሳርፋቸው እንላለን። ደስታውን እንደሆነ እነሱም በአጸደ ነፍስ ሆነው ያዩታል። የአንድ ክርስቲያን ሞት እንደ እምነታችን ሞተ ማለት አከተመ፣ ፈረሰ፣ በሰበሰ፣ አይሰማም፣ አይለማም፣ አያውቅም ማለት አይደለም። በአጸደ ነፍስ ሆኖ ስለ ሁሉም ነገር ይረዳል፣ ያውቃል። ይልቁንም በዚህ ዓለም በጉስቁልና ስለሚኖሩ፣ በኃጢአት ስለተበከሉ፣ ከእግዚአብሔር ከሕጉ ስለራቁ፣ ከእንዲህ አይነቱ የቅድስና ስራ ስለሚወጡ ሰዎችም እግዚአብሔር በቸርነቱ እንዲጠራቸውና የቅድስናው ተሳታፊዎች እንዲሆኑ የክብር ወራሾች እንዲሆኑም ልመናቸውን አብዝተው ወደ እግዚአብሔር ይጮኻሉ። ስለዚህ ሞቱ ስንል በስጋ እንጂ በነፍስ ሊሞቱም ስለማይችሉ በአካለ ነፍስ ሆነው የዚህ ክብር ተሳታፊዎች መሆናቸውን ቅድስት ቤተ ክርስቲያን ትመሰክራለች። ስለዚህ በሕይወት ያለነውም በሞት የተለዩትም ዛሬ የእግዚአብሔር ቤት እንዲህ አምሮና ደምቆ ፈቃደ እግዚአብሔር ሆኖ የብዙዎቻችሁ ጸሎት ተሰምቶ ፍጻሜውን በዓሉን ስናከብር ፍጻሜው ደርሶ ማለት ነው። ሁሉም ደስተኞች ስለሆኑ ለደስታ የጠራን ለመልካም ስራ የሰበሰበን ለበጎ ስራ ያሰማራን እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር ይስጣችሁ፣ እግዚአብሔር ይባርካችሁ። እንግዲህ የእስራኤል አምላክ ስንል ክርስቲያኖች እስራኤል ምን እንባላለን? እስራኤል ዘነፍስ ተብለን እንጠራለን። እስራኤል ዘነፍስ፣ እስራኤል ዘነፍስ የሚባሉት ክርስቲያኖች በሙሉ ናቸው። በክርስቶስ የሚያምኑ፣ ቤተ መቅደሱን ለመስራት የሚሮጡ፣ እኛም ቤተ መቅደስ ነን ብለው በቤተ መቅደስነታቸው አምነው የሚመላለሱ እስራኤል ዘነፍስ ይባላሉ እንባላለን። ለዚህ ነው የእስራኤል አምላክ እሱ ያለው ዳዊት። የእስራኤል አምላክ እሱ ለአንዲት ሀገር፣ ለአንዲት ሰፈር፣ ለአንዲት ቀበሌ ወይም ለአንድ ሕዝብ፣ ለአንድ ወገን የተሰጠ ስም አይደለም። በክርስቶስ ለሚያምኑ ሁሉ፣ ክርስቶስን ለሚያመልኩ ሁሉ፣ አምላኬ መድኃኒቴ ፈጣሪዬ ለሚሉ ሁሉ በመልዕልተ መስቀል ተሰቅሎ በደሙ አንጽቶና ቀድሶ አክብሮ ልጆቹ አድርጎናል ብለው ለሚያምኑ ለምናምኑ ሁሉ እሱ የእስራኤል አምላክ ኃይልንና ብርታትን ለሕዝቡ ይሰጣል ነው። እስኪ ራሳችንን እንጠይቀው በዚህ። በእርግጥም እግዚአብሔር ኃይልን ባይሰጥ፣ እግዚአብሔር ብርታትን ባይሰጥ፣ እግዚአብሔር ጽናትን ባይሰጥ፣ እግዚአብሔር ፈቃደኞች ትሆኑ ዘንድ ባያነሳሳችሁና ፈቃደኞች ባትሆኑ ይህንን ቤተ መቅደስ መስራት ይቻል ነበር? ትችላላችሁ? እንችላለን? አንችልም። በፍጹም። እንኳንስ ኃይልና ብርታት ጉልበት አተን ይቅርና ገንዘቡም ኃይሉም ብርታቱም ኑሮን እንኳ እግዚአብሔር ካልፈቀደ አይቻልም፣ አይሞከርም። ምክንያቱም ብዙ ገንዘብ ያላቸው ሰዎች ሊሰሩ ሞክረው እንዳልተሳካላቸው አይተናል። ከዳዊት ብንጀምር ከዳዊት የበለጠ ለእግዚአብሔር ቅርብ የእግዚአብሔር ወዳጅ የለም። የልቤ ሰው ብሎ ከፍ ያደረገው ነው። ይሁን እንጂ ቤተ መቅደሱን ለመስራት አሰበ እንጂ አልሰራም። ቁሳቁስ ለመሰብሰብ ጀመረ እንጂ አንጾ ገንብቶ ለመፈጸም አልቻለም። ምክንያቱም እግዚአብሔር ስላልፈቀደለት። ኃይልንና ብርታትን ሰጥቶ እግዚአብሔር ቅዱስ ፈቃዱ ሆኖ ይህንን ስራ በመሪነት የአካባቢው ምዕመናን ከደብሩ ካህናት፣ ሰበካ ጉባኤ አባላት ጀምሮ በሙሉ ምዕመናን፣ በተባባሪነት ከሀገር ውጭም ከሀገር ውስጥም ያሉት በሙሉ ለዚህ ታላቅ ስራ በመመረጣችሁና በመታደላችሁ ይህንን በመስራታችሁ እንኳን ደስ አላችሁ። በእልልታና በጭብጨባ እግዚአብሔርን አመስግኑ። አዎ፣ እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ።